አንዲት ልጅ ኦርቶዶክስ ልትሆኝ ነው ከትንሽ ጊዜ በኋላ አለችኝና በዚህ ሁኔታሽ ኦርቶዶክስ ትሆኛለሽ ስትለኝ ለምንድን ነው የማልሆነው? እኔ መስተካከል ያለበት ነገር የማልስማማው ነገር ከተስተካከለ እኔ የ group ጉዳይ የለብኝ። ኢየሱስ ይመለክ እንጂ ኢየሱስ ኢየሱስ ከተባለ ጭልጥ ብዬ ነዋ የምገባው። እንዴት ነው የማልሆነው? ለምንድን ነው የማልሆነው? ኢየሱስ ብቻ ይወራልኝ። እኔ የምፈልገው ኢየሱስ ብቻ ነው። ኢየሱስ ከተወራ ሁሌም ነው ያለሁበት። Anyways ኦርቶዶክሶች ጌታ ይባርካችሁ ብዬ ወሬን ጀመርኩና ስልክ አቋረጠኝ፣ መሀል ገባብኝና ለካ እንጀራ አስገዛችሁ ቆይችን በስቲ መቼም ወሬን ካጣፈጠው እጾማለሁ ብዬ ተነሳሁኝና እንግዲህ መጾም ያለብኝ እኔ የማውቀው መጾም በእኔ እምነት እኔ ባለሁበት በእምነቴም ብቻ ሳይሆን ጾም እኔ ስጾም all day አልበላም ወይንም የ3 ቀን ጾም ከሆነ direct ቀጥታ ማታም ሌሊትም ቀኑንም ወይ ውሃና ሻይ ቡና ጠጥቼ ለ3 ቀን ጾም አለሁኝ። ስፈታ ፈታው ነው። ጾም ማለት ከሁሉም ነገር ወይንም ደግሞ እንዴት ነው ብቻ ቀን የሆነ ነገር ሳልበላ ብዬ ማታ የሆነ ነገር በላለሁ ማለት ነው። እና ስጋ ምናምን ምናምን like እንደ normal ሆኗል እኔ ጋር። ይሄኛውን ጾም ግን የጾምኩት ልጅ ሆኜ ነው። አሁን አሁን እናንተ የምትጾሙትን ጾም እና ምን ሆንኩኝ ዘራፍ ብዬ የለ ጾማለሁ ከእናንተ ጋር ብዬ ከዛ እኔ እናንተ ልበላ ፍሪጅን ከፈት ሳረግ ብመለከት ወተት፣ እንቁላል ምናምን ምናምን ነገር ነው ያለው። እሱም ደግሞ እንግዲህ በኦርቶዶክስ እምነት ነው እንደናንተ መጾመውና መጾም ያለብኝም ምበላው ነገር ጠፋ ቤት ውስጥ ማለት ነው። እና ጌታ ኢየሱስ ይባርካችሁ። በየአይነቱ ማስፈላት ጀምራችኋል። ከ30 ደቂቃ በላይ ነው እኔ እንጀራ ለመግዛት አበሾች ያሉበት አካባቢ መሄድ ያለብኝ። እኔ አካባቢ አበሾች የሉም፣ እኔ የምኖርበት አካባቢና 30 ደቂቃ ሄጄ እንጀራ ፈልጌ ገዝቼ እንጀራ ፍሪጅ በፍሪጅ ሆኖ ያው በየአይነቱ ሰርቼ ባለሙያ ሆኛለሁ ለማለት ነው። የሁሉ ወሬ የሁሉ ያወራሁት ማለት ነው። በኢየሱስም comment ኤን እንዳላነብ አደረጉኝ። ምንም እኮ comment ኣችሁ አይታየኝም። Pause አደረጉት። ይኸውላችሁ ቅድም ደህና ደህና እያየሁኝ comment እና በየአይነቱ እየበላሁኝ ነው። ከእናንተ ጋር እየጾምኩኝ ነው። ክብሩ ይስፋ ለመድኃኔዓለም። እጾማለሁ፣ ገና እጾማለሁ እና እኔ ኦርቶዶክስ እንደሆን ለምትፈልጉ ሰዎች ኢየሱስ ብቻ እንዲሰበክ አድርጉልኝና እሆናለሁ። ለምን ደሞ አልሆነም? ኦርቶዶክስ ሴጣን አታመልክም፣ ግን ማልስማማበት ነገር ሲወጣ እኔ ኢየሱስን ብቻ ስለሆነ የምወደው ማለት ነው። የምጠላው ባይኖረኝም የምከተለው እና I love and I respect የምታደርጉትን አከብራለሁኝ። ኢየሱስን እንደምትወዱ አውቃለሁ። እንግዲህ ክርስቲያን የሚባል ሁሉ በክርስቶስ ስር እንዳለ አውቃለሁ። እና በዚቿን ነገር ጾም ስንጾም ጾም የሚባለው ነገር ለጠቅላላ ለሁሉም ሰው ጾም የሚባለው ነገር ከአንደበት የሚጾምበት፣ ልብ ተንኮል ከማሰብ፣ ክፉ ነገር ከማድረግ ሰዎች የሚቆጠሩበት፣ መልካም ነገር የሚደረግበት ነው እና ሁላችንም የምንጾመው ጾም ለ2 ወር ብቻ ሳይሆን life style ኣችን አድርገን በዘመናችን ሁሉ ጿሚዎች ብንሆን እላለሁኝ እኔ በዘመናችን በሙሉ ማለት ነው። የአንድ ቀን የ2 ቀን ለአንድ ወር ለ2 ወር ምናምን ሳይሆን ዘመናችን በሙሉ ጿሚዎች ብንሆን ምንኛ wonderful እንደሚሆን ማለት ነው። እና ጌታ ይረዳናል። እና ጾም አንዴ pause አድርጉኝ፣ ስልክ እየገባብኝ አንዴ እንትኑን ላጥፋና ልመለስ። Pause። ተመልሼ መጥቻለሁ። ይቅርታ፣ በጣም ይቅርታ አድርጉልኝ። ይቅርታ፣ ይቅርታ፣ ይቅርታ። Delete ማድረግ ነበረብኝ ወይንም ሜሴንጀሬ እና በሜሴንጀር እየደወሉ ስላስቸገሩኝ ነው። Okay፣ ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ። እግዚአብሔር አምላክ ምድራችንን ኢትዮጵያ ይባርክልን። መሪዎችን፣ ነገስታትን ልብ ይስጥልን። አመራራቸውን እንዳይስቱ እግዚአብሔር ይጠብቅልን። ዶክተር አብይን፣ Prime Minister ዶክተር አብይን እግዚአብሔር አምላክ ይጠብቀው፣ ይጠብቀው፣ ልቡን ይጠብቅ፣ አይምሮውን። ምን ይላል መጽሐፍ ቅዱስ ሲናገር? የልቤ ሀሳብና የአንደበቴ ቃል አንድ ይሁን ይላል መዝሙረኛው ዳዊት ሲናገር ማለት ነው። የልቤ ሀሳብና የአፌ ቃል ያማረ ይሁን በእግዚአብሔር ፊት።
እግዚአብሔር የሚቀበለው የልባችሁ ሀሳብና አንደበታችሁ ሰዎች የተናገሩት በኢየሱስ ክርስቶስ ስም እኔ ምን እላለሁ? እግዚአብሔር አምላክ ዶክተር አብይን በዚህ ባርከው በኢየሱስ ስም። እንደ ልቡም እንደ አንደበቱ ቃል ይሆንለት። የተናገረው መልካም ነገር ሁሉ በኢየሱስ ክርስቶስም በዘመኑ ሰዎች እንዳመኑት፣ ሰዎች እንዳረፉበት የተናገረው ነገር በሙሉ በሱ ዘመን ተፈጽሞ መልካሙ ሁሉ ሆኖ በኢየሱስም እግዚአብሔርም ተደስቶበት ሰዎችም የሚያርፉበት እንዲሆንልን እመኛለሁኝ እና እጸልያለሁ። ለዚህ እግዚአብሔር አምላክ of course መምራት ቀላል ነገር አይደለም። እንኳን አይደለም አንድ ሀገርን ሰው አንድ ቤተሰብን መምራት ቀላል ነገር አይደለም። አንድ ቤተሰብን መምራት ቀላል ነገር አይደለም እና it's tough ነው። በተለይ ባላደጉ አገሮች ላይ መምራት ቀላል አይደለም። መምራት ቀላል አይደለም። እንኳን ያላደገ ከሀገር ቤት ከውጭ ሀገር ወደ ሀገር ቤት ስትሄዱ በጣም የምትወዷቸው የራሳችሁ ቤተሰቦች በጣም hard head ነው የሚሆኑባችሁ። አይታችሁ ከሆነ ልታስረዷቸው ብትሞክሩ ድሮ ትታችኋቸው እንደወጣችሁ እዛው ጋር ወይ ታገኟቸዋላችሁ ወይ በራሳቸው እንትን ይሆኑና በቋንቋ አትግባቡ፣ በአስተሳሰብ አትግባቡ በምናምንና ምን ታመጻድቅ ያለሽ አልጋ ይቀየር ብትሉ እንኳን ወይንም ቆሻሻ እንትን ላይ አልቀመጥም ምናምን ካላችሁ እንኳን ምን ትመጻደቅ ያለሽ አናቅሽም እንዴ? ትላንትና እዚህ አቧራ ላይ አይደል እንዴ ያደግሽው? አናቅሽም ነው ምንለው። እና of course ታውቁኛላችሁ፣ ታቀኛለህ፣ ታቂኛለሽ፣ ታቁኛላችሁ። እውነት ነው፣ አዋራ ላይ ነው ያደግኩትኝ። እውነት ነው፣ ጫማ ሳይኖረኝ ነው ያደግኩት። እውነት ነው፣ ቀሚሴ ተቀዶ፣ ቁምጣዬ ተቀዶ፣ በረባሶ አርጌ ኮንጎ ጫማ አርገን ምናምን ምናምን ነው ያደግነው። አዎ፣ በጭቃ አብክተን፣ ጭቃ ውስጥ ተጨማልቀን፣ ወድቀን ተነስተን፣ መሬት ላይ ተንደባለን ምናምን ያደግነው። እውነት ነው። ታቀኛለህ፣ ታቂኛለሽ፣ ታቁኛላችሁ። ነገር ግን ትላንትና የነበረኩት ማንነት አይደለሁም ዛሬ። ትላንትና የነበረው የ life style አይደለም ዛሬ። በመከራ ውስጥ አልፌ፣ በስደት አልፌ፣ እናንተንም ጠቅልዬ ነው በስደት ላይ ያላችሁትን የምናገረው። በስደት ላይ አልፈን፣ በስደት ላይ አልፈን እግዚአብሔር አሰልጥኖን በጣም እሬቻችንን በልተን፣ እሬቻ ነው የሚባለው፣ በቃ አራችንን ብልት ብል አድርገን፣ ቋንቋ ለወርዴ ይቅርታ አድርጉልኝ፣ እና አፈር ከድሜ ብልት አድርገን ከዛ በኋላ የሆነች ስራ አግኝተን የሁሉ መከራ የበላ ነው life ኣችንን ምንድን ነው ኑሯችንን ለመቀየር ነው። እና ሰዎች ኑሯችሁን ይዛችሁ ወደ ሀገር ቤት ስትሄዱ ምን ይሏችኋል? ምን ትመጻደቂያለሽ? አወራርሽ ምንድን ነው? እንዴት ነው act የምታደርጊው? ምንድን ነው በኮንትራት ታክሲ የምትወጪው የምትገቢው? ምንድን ነው እንዴ? ያችኛዋን ትታችኋት የመጣችሁትን ሰው እንድትሆኑ ይፈልጋሉ። እና አስቸጋሪ ነው። እንኳን አንድ ሀገር መምራት እውነት ነው። አንድ ቤተሰብ ስትመሩ ጓደኞቻችሁ ምናምን ወሬያቸው በሙሉ ቋንቋችሁ ሁሉ ምንድን ነው? ምንድን ነው? ተወልደሽ እኮ ያደግሽው ድሃ ሀገር እኮ ነው። ድሃ እኮ ነሽ። ድሃ አይደለሁም። ድሃ ነበርኩ እንጂ ድሃ ግን አይደለሁም። ድሃ ነበርኩኝ። የምሰራው አጥቼ ገንዘብ ሳይኖረኝ of course ድሃ ነበርኩ። ዛሬ ግን የምሰራው አግኝቼ ሰርቼ የሚያስፈልገኝን ነገር need ኦቼን የምፈልጋቸውን ነገሮቼ ምናምን መግዛት ችያለሁ፣ ማሟላት ችያለሁኝ። አዎ ማሟላት ችያለሁ። እና ዛሬ እንዴት manage ማድረግ እንዳለብኝ ያውቃለሁ። ያኔ ትንሽ ሆኜ family ዎቼ ድሆች ስለነበሩ በዛ አስታድገውኛል። ከፍ ስል ደግሞ ራሴ የምሰራው አጥቼ ባላደገ ሀገር ውስጥ ምናምን ስለነበርኩኝ በዛ ውስጥ አልፌያለሁ። ዛሬ ግን በገንዘብ ሀብታም ነኝ። ድህነት የሚባለው ነገር በገንዘብ ከሆነ ማለት ነው። የገንዘብን ድህነት ነው የምናወራው። እና ልላችሁ የፈለግኩት ምንድን ነው፣ ይህንን ያነሳሁበት ምክንያት ምንድን ነው? ለመንግስት አሁን ላለው ለኢትዮጵያ prime minister እንጸልይለታለን፣ ያለበትን ነገር እናውቃለን። ነገር ግን ሰው እንዲሞት ፈቃደኞች አይደለንም መቼም። ምንም ነገር ምንም ነገር ማንም ሰው ኢትዮጵያን የቀለበት መንገድ ሰርቶ ወጣት ከሚያልቅ ቀለበት መንገዱ ቀርቶብን ወጣት በህይወት ይኑርልን። እንደዚህ ነው የምንለው። እና of course tough ነው፣ tough ነው ያለው ነገር። ጌታ ግን እንዲረዳው፣ እግዚአብሔር ደግሞ ልባቸውን እንደዚህ ሰይፍ ሊመዙ በዝግጅት ላይ ያሉ እና ሰይፍ እየመዘዙ ያሉትን በጌታ በኢየሱስ ክርስቶስም እንዲያረግብልን፣ ምድራችንን እግዚአብሔር እንዲፈውስልን እና ምሕረት እንዲያደርግልን እንግዲህ አሁን ያለው ጾም ጸሎቱ ወደ እግዚአብሔር እግዚኦ ማለት አስፈላጊ ነው እና የትኛውም ኢትዮጵያዊ፣ እኔም እላለሁኝ እንደ አንዲት ክርስቲያን አብረን በእግዚአብሔር ፊት እንድንሆን እጠይቃለሁ። እኔም ልብሳቸውን ዳንኤል ልብሱን ቀደድ አይደለ? እነ በቃ የእግዚአብሔር ሰዎች በጣም ሲያዝኑ ልብሳቸውን ቀደው በእግዚአብሔር ፊት ላያቸው ላይ አመድ ነስንሰው አዝነው በእግዚአብሔር ፊት ይሆናሉ ይላል መጽሐፍ ቅዱስና እግዚአብሔር ምድሬን እስካልፈወስክ አልነሳም ይላሉ። እና እንግዲህ ይሄ 2 ወር ጾም ጸሎት እግዚአብሔር ፊቱን ወደኛ የሚያዞርበት እንዲሆንልን እና ምድራችንን የአረጋውያንን እና የሕፃናትን የወጣትን መርገፍ ማየት አንፈልግም፣ በፍጹም አንፈልግም። የማንንም ለቅሶ ከበደ እያለቀሰ እኛ አናጨበጭብም። እንትና ሞቶ በሱ ሞት ብዙዎች ታርደው እኛ ቤት ይሰራልን፣ እኛ ከተማችን ይልማልን በፍጹም አንልም። እነሱ ተርፈው ወንድሞቻችን ወገኖቻችን ተርፈው የሚሰራውን ነገር አብረን እንብላ የሚሰራውን፣ አለበለዛ በድህነታችን በፍቅራችን እንደዛው ድሃ እንደሆንን እየራበን ሳይሞቱብን አብረን መኖር ነው የምንፈልገው እና እቺን ማለት ፈልጋለሁ፣ እቺን ማለት ፈልጋለሁ። እግዚአብሔር አምላክ መሪዎቻችንን ይጠብቅልን፣ ልብ ይስጥልን። እነ ዶክተር አብይንም የተናገሩትን ቃል እግዚአብሔር የአንደበታቸውንና የልባቸውን ቃል በሱ ፊት ያማረ እንዲሆን እና እንዲያደርጉት ጌታ ኢየሱስ ይርዳቸው ላለሁኝ እኔ እና ምድራችንን እግዚአብሔር ይጠብቅልን አይደለ? ይጠብቅልን። ሀገራችን መግቢያችን ናት፣ ዞሮ መግቢያችን ናት። ድሃ ብትሆንም ቆንጅዬ ድሃ ናት ኢትዮጵያ። ቆንጅዬ ድሃ፣ ቆንጅዬ ድሃ ምን አይነት ታውቃላችሁ? ትሁት፣ እንጨት ለቅማ ቅድድድ ያለ ልብስ ለብሳ ወይ ባዶ እግሯን ወይ በኮንጎ ጫማ ሻሿን አስራ ልጇን አቅፋ ቂጣ ጋግራ፣ የጤፍ ቂጣ ጋግራ በእንጨት፣ እንጨት ታስታውሳላችሁ? የድንጋይ የጉልቻ ምንድን ነው ጉልቻ፣ የድንጋይ ጉልቻ፣ የድንጋይ ጉልቻ አድርጋ በብረት ምጣድ ቂጣ ጋግራ ልጇን ያበላችው ይቺ ኢትዮጵያ ማለት ነው። እቺ ኢትዮጵዬ ከምትሞትብኝ ሀብታም ሆና ድንጋዩዋ ተቀርጾ ስዕል ተስሎላት ህንፃ በህንፃ ሆና ከምትሞት ህንፃው ቀርቶባት ከነ እንጨቷና ከነ ጉልቻዋ ከነ ብረት ምጣዷ የእሷን ቂጣ እየበላን እንኖር እላለሁ እኔ። በሞት ከሆነ በሞት ምንም እድገት አንፈልግም። በህይወት በመኖር ግን እድገት እንፈልጋለን። ሁልጊዜም ደግሞ አንድ ቃል አለኝ። ኢየሱስ የሞተው የ2 ወሩ ጾም ጌታ ኢየሱስ የሞተው ለሰው እንጂ ለ building ለሰው እንጂ ለህንፃ አልሞተምና የተሰቀለው ኢየሱስ ለሰው ነው። ሰው ይከበር እላለሁኝ እና ወደ ፍቅር ወሬ እንሄዳለን ማለት ነው። ያወራሁትም አሁንም ፍቅር ነው። ወደ ፍቅር ወሬ አንድ ደብዳቤ አለ፣ እሷን አነብላችኋለሁ ማለት ነው። እንግዲህ በትዳር ውስጥ መቼም የማይመጣ ነገር የለም። ትዳር፣ ፍቅር፣ relationship የሚባሉት ነገሮች የማያመጡት ነገር የለም አይደለም። ፍቅር እንደ ፍቅር ደስ የሚል ነገር የለም። እንደ ፍቅር ምንድን ነው? ፍቅር ደስ ይላል፣ እፍንፍስ ያደርጋል ምናምን የሚባል ታውቃላችሁ አይደል? ወይ ልሙትልሽ፣ ልሙትልህ፣ ልሙትልህ፣ ልሙትልህ ተባብሎ ከዛ በኋላ የሰው ልጅ የሚባለው ነገር ውስጥ ካወቀ በኋላ ሰው የሚባለው ተፈጥሮ በጠቅላላ በተለይ በተለይ የኛ ትውልድ የኛ ባህላችን ይሁን ምናምናችን ይሁን የማላቀው አንድ ነገር አለ። ሰውን እስከተወሰነ ነገር እስክናውቀው ድረስ እናከብራለን። የሰውን background፣ የሰውን life style፣ የሰውን ምንድን ነው አኗኗር፣ የሰውን የገቢ ምንጭ ከምንድን ነው፣ ከየት ነው፣ የሰብለ ሊፕስቲክ ከየት ተገዛ፣ ምን ተገዛ፣ ሰብለን እስከ ሊፕስቲኳን ብቻ አፍቅራችሁ የምታዩት ሰዎች ልትኖሩ ትችላላችሁ። ወይም ጓደኛ ሆናችኋል። የሰብለ ጥብቆ ከየት ነው የተገዛው? እቺ ቲሸርቷ ከየት ተገዝታ ይሆን? እሷን እስክታገኙ ድረስ ሰብልዬ የኔ ፍቅር፣ አንቺ እኮ አመልሽ፣ አንቺ እኮ ፍቅሬ እኮ ነሽ፣ ያለ አንቺ ሰው የለም አይደል? ፍቅርዬ እንልና ከዛ የተገዛበትን ዋጋውን ገንዘቡን ከየት አመጣሽ የመጣበትን ገንዘቡን ካወቅን በኋላ ልክ የተወሰነ እንትን ወደኋላ የሰውየውን ማንነት ልክ ሲያውቅ የሰው ልጅ የሚባለው ነገር ንቀት ይጀምራል። ከዛ ሰብልዬ ቀርቶ ሰብለ መባባል እንጀምራለን ማለት ነው።
ሰብልዬ ይሄ ምን ሆና ነው? ማን ወሰዳት? ምን ነው ሰብለ ሆነች? ሰብልዬ እዬን ማን ወሰደብኝ? በምን አጥፍቼ ነው ይሄ የተወሰደችብኝ ብል፣ እንዴ አንቺ ደግሞ እንደው ዬ ድረስ ማን ይጠራል? ዬ ድረስ ሄዳለሁ እንዴ? ሰብለ አጠር ለማድረግ ነው እና ቁልምጫ ሁሉ እስኪቀር ይሆናል ማለት ነው። የሆነች ነገር ስታውቁ ማለት ነው። የሆነች ነገር የሰውን የሆነ ነገር relationship ላይ ልጅቷ እዚህ ጋር ታሪኳን የጻፈችልኝ ልጅ ጓደኛዋ እሷ የዩኒቨርሲቲ ተማሪ ሆና ነው የሚያውቃት። ዩኒቨርሲቲ ተማሪ ሆና በጣም ትንሽ ልጅ ሆና ገና እንግዲህ ዩኒቨርሲቲ ስትገቡ 19 20 ዓመት አይደል 22 21 በዚህ እድሜ ነው ብዙ ጊዜ የሚገባው እና በ19 19 18 no እንደውም አሁን early ነው የሚገባው። እኛ እንኳን እስከ 12 ክፍል ነበር የምንማረው። አሁን ደግሞ እስከ 10 አይደለ ትምህርት ቤት ያለ፣ ከ10 በኋላ preparatory ምናምን ምናምን አላውቀውም የእናንተን እንትን እና anyhow ቶሎ ይገባል አልፈልጌ ነው። እና እቺ ልጅ በ19 ዓመቷ ነው ጓደኛ የሆናት ምናምን። ከዛ ከትምህርት ቤት ነው አቋርጦ ያለ አንቺ ሰው የለም፣ አንቺ ማለት እኮ የኔ ፍቅር፣ አንቺ ፍቅሬ እያለ ጓደኛ ካደረጉ በኋላ እቺ ልጅ ታረግዛለች። ቤተሰብ ጋር ሆና ከዛ በኋላ አብረው ሊኖሩ እንትን ሲሉ ከወለድኩኝ በኋላ እኔ ማየት አስጠላው አለችኝ። Of course, of course ይሄ የወንድ ብቻ አመል አይደለም። የሰው በጓደኝነትም normal ጓደኛ እየነገርኳችሁ ነው። Normal ጓደኛ በተለይ እኛ ስላላደግን ነው መሰለኝ normal ጓደኝነት በራሱ ከጥቅም ጋር የተያያዘ የሆነ ነገሯን እስክታውቂ፣ የሆነ ነገሩን እስክታውቅ፣ ከየት እንዳመጣ ምናምኑን እስክታውቅ፣ የእሱ የገቢ ምንጭ። እስቲ ዛሬ ካላደዳችሁ መቼም እንትን ልበለው፣ አይ ይቅርብኝ፣ አልጠቀም መሰለኝ ቋንቋ ነው። አንድ ሰው ትንሽ ከበድ ይላል። ልበላት አልበለው ይቅር። የሆነ ብቻ የሰውየውን background እስከምታውቁ ድረስ አፍቃሪዎች ናችሁ፣ ወዳጆች ናችሁ። ጥቅም እስክታገኙ ድረስ ወዳጆች ናችሁ። እንደዚህ አይነት በምድር ላይ ብዙ ነው ያለው ሰው የሚባለው። በአብዛኛውን እንደዚህ ነው ሰው። አብዛኛውን ሰው የሚባለው ፍጡር ተማሪ ብትሆኚ፣ ህፃን ልጅ ብትሆኚ፣ አሮጊት ብትሆኚ፣ የሆነ ነገርሽን እስኪያውቅ ወንድ ብትሆን ሴት ብትሆን፣ የወንድ ጓደኛ ከጓደኛው ጋር ቢሆን የሆነ የእናንተን የውበታችሁን ወይንም የ success የሆናችሁበትን ወይንም የሰለጠናችሁበትን ብቻ አንድ ነገር እናንተ ጋር ያላችሁን ነገር ለመሆንና ለማግኘት፣ ያንን ለማግኘት ከእናንተ ያንን ነገር ለማግኘት እናንተ ቆንጆች ናችሁ፣ እናንተ ምናምኖች ናችሁ፣ እናንተ perfect ናችሁ። ልክ የዛች ምንጯ resource ኡ ሲገኝ ታስጠላ፣ አታምሩ አታምሩ። እቺ ልጅም ምንድነው ያለችኝ? ካረገዝኩኝና ልክ ልጅ ከወለድኩኝ በኋላ ስልክ ማውራት ጀመረ፣ ይነጫነጭብኝ ጀመረ። በቃ ለአይኑ አስጠላሁት እና በስልክ ሁል ጊዜ ስመጣም ስገባም ስወጣም እሱ ያለው ስልክ ላይ ነው። ስለሰለቸኝ ከሀገር ወጣሁኝና ሌላ ቦታ ስኖር ገንዘብ ልካለሁ። ልጄን ትቼ ነው የወጣሁትኝ። ከእሱ ጋር communication አለን። ብር ልካለሁኝ። በቃ ብሬን ስለምልክ እሱም በቃ እና ተመልሰን ሰላም እንደሚወርድ ነግሮኝ ውጭ ከኩኝ በኋላ እየደወልኩኝ ስጠይቅ አንድ ቀን ግን ምን አደረግኩት አለች። በሌላ account ከፈትኩትኝና ከዛ በኋላ ማውራት ጀመርን አለች። ሌላ account ከፍቼ ማውራት ጀመርኩት ሌላ ሰው ነኝ ብዬ ስነግረውና ሳወራለት የኔ ቆንጆ የኔ ፍቅር አንተ ምናምን እንደዚህ ሆነ እንዴት እንደምታምር ግን እኮ girlfriend እንዳለ አውቃለሁኝ። Girlfriend ስሟ ከለል አዎ ነች፣ በጣም ነው የምወዳት። አዎ ጥሩ ሰው ናት። ግን በቃ እኔ ለእሷ ስለማልሆን አየሽ እኔ በቃ ብዙ እንትን ስለምላት እና በፍቅር ጨዋታ ግን አንጣጣምም አንጣጣምም። ምንድን ያለችኝ እሷ ብዙ ጊዜ እዛው እየኖርኩኝ እንኳን አንድ አልጋ ላይ እየተኛ ከኔ ጋር ግንኙነት አያደርግም፣ ደክሞኛል። ይሄ የወንድ ብቻ ግን ባህሪ አይደለም።
ይሄ የወንድ ብቻ ባህሪ አይደለም። ሴቶችም እንደው ለወንድ ለሴት እንደው ያው የሴት ጉዳይ ስለሆነ እንደ ላስቀምጠውና መልእክቱን ወደ ሴቶች ደግሞ ወደ እናንተ ወንዶችን ብዙ ጊዜ ሴት ልጅም እንደዚህ አይነት ችግር አለባት። ከሌላ ወንድ ጋር የሆነ ነገር ስትጀምር ሲያወራት please አንተ አታውራ የሆነ ነገር ሲላት አንተ ደግሞ እንደ ወሬ በሙሉ ሲነካ አትንካኝ፣ ደክሞኛል፣ አትንካኝ፣ ድክም ድክም ብሎኛል። ልብ ወደ ሌላ ሲሄድ ይደክማል፣ ሰውየው ያስጠላል፣ የምትንቂው ነገር ይበዛል። በፊት ያላየሽው ሰውየው ላይ አለባበሱ ይደብርሻል፣ የቆሸሸ ነገር ይታይሻል፣ አበላሉ ያስጠላል፣ አይደል? Character ኡ ያስጠላል። ሌላ ሰው ሲገባ ማለት ነው። በር ልባችሁ ለሌላ ወንድ ከተከፈተ ሰውየው ያስጠላል። ወይንም እችን ግን ላስተካክላት፣ ልብ ካዘነም እንደሱ ይሆናል። ልብ ካዘነም በሁለቱም side ሴት ከበደለችው ወንድ ከበደለም፣ ወንድ ሚስቱን ወይንም እጮኛውን ከበደለ ያ ውስጥ ያለው ነገር አትንካኝ፣ አትንኪኝ። አንዳንድ ጊዜ poison የሆነ word በተለይ እንጥልና ወይ ወንዱ ወይ ሴቷ ትጥልና ከዛ በኋላ ውስጡ ሰውየው ውስጥ አንተ እኮ ፍቅር ስራ ላይ ጥሩ አይደለህም ትለውና ሴቷ ማለት ነው። ፍቅር ስትሰራ እኮ አሪፍ አይደለህም ሲያናድዳት አንድ ቀን ብላ እሷ የተናደደችለት ነው ያለችው። እሱ ግን ሁል ቀን የሚያውቀው ያንን ደካማ ነገር የተናገረችው ነው። እና ሁል ጊዜ ሲያያት ፍቅር ልንስራ ስትል ልትሰራ ስትመጣ ወይንም ወይ ለሌላ ነገር ስትፈልግ ወደ እሱ ስትጋበዝ "No, I'm tired"፣ ሴትዮዋንም እንደዛው ስትላት ማለት ነው። ጓደኛ ባል እያለ ወይ እጮኛ እያለ ስልክ ይዞ ከእጮኛ ጋራ ወይ ከባል ጋራ ሆናችሁ ስልክ ይዞ ራስን busy አድርጎ ከሌላ ሰው ጋር ፍርስ እያላችሁ ስቃችሁ ልክ ስልኩን ዘግታችሁት ከዛ እሷ ልታወራ ስትል እባክሽ ራሴን አሞኛል፣ ወይንም ሊያወራሽ ሲል ራሴን አሞኛል፣ ደክሞኛል። እንዴ ከ2 ደቂቃ በፊት እኮ በጣም እየሳቅሽ ነበረ። ስልኩ እስኪዘጋ እኮ you was happy፣ ራስሽን አላመመሽም ነበር፣ አላመመህም ነበር። እየገባችሁ ነው የምላችሁ፣ እየገባችሁ እየተረዳችሁኝ ነው አይደል? አያምም፣ አያምም፣ ራስን አያምም። በቃ ከሌላ ሰው ጋር ይሄንን አንዳንድ ጊዜ የራሳችን result ነው። እኔ ለምሳሌ ጠዋት ወይንም ባለቤቴ የኔ ቆንጆ ምናምን የሆነ ነገር ይዞ ሲመጣ ምን ቅርቅር አድርጌ ባሌን ወይ በሆነ ነገር ሳያስበው እንዴ what's wrong with you የሆነ ነገር ጣል አድርጌበት ከተናደደ በኋላ ቆይቼ የሆነ የሚያስቀኝ ነገር ታውቃለህ አይደለ baby እንደው ምናምን ምናምን ስል excuse me, stop፣ እስቲ ረፊ ምናምን ካለ ምን ሆንኩ ነው የምትለው? ምን ልሁን እያልክ ነው እንዴ? የሚገርመው እንደውም ወንዶች በዚህ ተረጋግተው ሴቷን ሊያቅፉ ይችላሉ አይደል? ወንዶች ግን ጣል አድርጋችሁ ሴቶች እኛ አንረሳም። ደግሞ እኛ ደግሞ ለአንድ ቀን አይደለም፣ እኛ ለአንድ ጊዜ አይደለም። ዛሬ ተናግረ ማታ ሊረሳ ይችላል ወንድ ፍቅር መስራት ሲፈልግ ወይ የሆነ ቀለል ያለ ከሆነ የተናገርሽ። እኛ ቀለል ያለ ብሎ በተለይ በሴትነታችን፣ በቁንጅናችን፣ በ posture ኣችን፣ በቁንጅናችን፣ በሴትነታችን፣ በአመለካከታችን መጥተህ አንቺ በእናታችሁ ቋንቋው እንዳለ እኔ ልለው አልችልም። ሻ ሚስቱን እንደዚህ የሚል ሰው ብሏት ከዛ በእናትሽ እኔ እኮ እንደው ለምዶብኝ እኮ ነው በእናትሽ ይህንን ቋንቋ ምናምን የምለው ብሎ ከዛ በኋላ ሊያቅፋት ሲሄድ ኧረ ደክሞኛል፣ ቤት ሳጸዳ ነው ያልኩት፣ ደክሞኛል፣ ስራ ነው ያልኩት፣ ደክሞኛል።
አይደል? ደክሞኛል። አንድ comment አንብቤ ነበር ግን አልለውም እና እስካሁን እንኳን hide አድርጊያችሁ ነበር። አረ ደክሞኛል፣ እንደዛ ነው የሚባለው። አፍ ይገራ። እኔ የምለው ምንድነው? ምላስ ይገራ ነው። ሰዎች ባልና ሚስት ከእጮኛ ጋራ ምናምን አንዳንድ ጊዜ የኔ ሀገር እኮ ነው አንዳንዴ comic እኮ የሆነ ነገር አለው። ፍቅርን በስድብ፣ ፍቅርን በስድብ። እኔ የማረሳው ልጅ ሆኜ የልጄ አባት እንዲህ አለኝ፣ እንዴ አንቺ ግን ቀይ ሊፕስቲክ ተቀብቼ፣ እኔ እናንተ አንድ ቀይ ጉርድ ቀሚስ ነበረችኝ እና በዚች ፈገግ ላርጋችሁና አንዲት ጉርድ ቀሚስ ነበረችኝ እና ቀይ ጉርድ ቀሚስ እና ወይኔ እንደው ሰፈራችን እኮ እኔ እንግዲህ እኛ ሰፈር በቀደም ከአንዲት ልጅ ጋር ከሰፈሬ ልጅ ጋር ተገናኝተን በአጋጣሚ ስናወራ ነበር። ሰፈራችን ዳገት አለው እና የዝግታ ልጆች የአብነት ልጆች እና እኛ ደግሞ ሰፈራችን ኮሮኮንች ነው። ቋቋ ጫማ ኖሯቸው አቅም በኮሮኮንች ጫማ ኢትዮጵያ እንግዲህ መቼም መኪና ያለው ሰው የለም። በጣም rare ነው አይደል? መኪና ያለው ኢትዮጵያ በተለይ በእኛ ሰዓት፣ በእኛ ዘመን፣ እኛ ባደግንበት ዘመን ማለት ነው። ቋቋ ጫማዬን በጣም heel ጫማ ከልጅነት ጀምሮ ወድ ነበርና እቺን ጉርድ ቀሚሴን ለብሼ posture ያምር ነበረ። እኔ እናንተ እህት ያለችኝን ጥፍፍ ብዬ ነው በእኔ ቤት ዝንጥ ብዬ ቀይ ሊፕስቲኬን ድብና አድርጌ ተቀብቼ ከቀዩ ጉርድ ቀሚሴ ጋራ ቆንጅዬ ሆኜ ከልጅነት ጋር እንግዲህ ቆንጅዬ ሆኛለሁ። እውነት ያችን ቆንጅዬ ጉርድ ቀሚሴን ቀዩን ቀሚሴን ለብሼ ቀጭ ቀንቧ እያልኩኝ boyfriend ኤ ጋር ሲሄድ ምንድን ነው አሁን ለምቦጭሽ? አሁን ይሄ እንግዲህ የፍቅር በ time ኡ ካለፈ በኋላ ነው ግን የገባኝ። ምንድን ነው ይሄ ለምቦጭሽ? ማን ነው ግን ከንፈርሽ ያምራል ያለሽ? ምንድን ነው እንደዚህ ሊፕስቲክ ተለቅልቆ መምጣት? እኔ እኮ ነፍሴን ስቼለት እኮ ነው የሄድኩትኝ። አገጬ ላይ አይደለም ብጉር የወጣው እባክሽ፣ ከንፈሬ ላይ ነው። እዚህ ጋር ብጉር አይደለም። የሆነ ምግብ በልቼ ትንሽ ምንድን ነው የሚባለው? ይሄ ብጉር ነው እንዴ? አረ ብጉር አይደለም፣ የለብኝም እኔ አልወጣብኝም። እና እዚች ከንፈሬ ጋር ግን የሆነች በጣም እና እኔ እናንተ እህት ነፍሴን ሳታርጌ ሽር ብትን ንቂ ንቂ ብዬ ሲሄድ ለምቦጭሽ የለምቦጭሽ ያለ እና ሁል ጊዜ እኔ የማውቀው ለምቦጬ እንደሚያስጠላ ነው። ገብቷችኋል? ለምቦጬ እንደሚያስጠላ ነው። ስለ ቁንጅና ሲወራ ኢትዮጵያ ቆንጆ ነሽ የሚባል boyfriend wow ስታምሪ እኮ you so beautiful ምናምን የሚል encourage የሚያደርግ፣ ዛሬ ደግሞ ምን መስለሽ ነው የመጣሽው ነው የሚሉን። የዛሬዎቹን አላውቅም እንግዲህ በዚህ generation ያለውን አላውቅም። ምንድን ነው የምትመስዩ? ምን መስለሽ ነው የመጣሽው? በእኛ ጊዜ እንደዚህ ነው። አላቅም ያሁኑን አለ። አሁን encourage ትደራረጋላችሁ። ብትደራረጉ ደስ ይለኛል። በተለይ እኛ ሴቶቹ ውበት ሲነገረን ደስ ይለናል። እና እኔ እናንተ ጠላታችሁ ኩም ይበል ኩም ብዬ ያቺን ቀይ ሊፕስቲክ ለካ ከንፈሬ አያምርም ብዬ ለረጅም ጊዜ ከንፈሬን ከ chapstick ውጪ እንዳልቀባ አርጌ ከሀገሬ ከወጣ በኋላ ወይኔ አይንሽ ሲያምር ከንፈሬ ሲያምር ሲሉ እንዴ እኔ አምራለሁ እንዴ ማለት ጀመርኩ። ማማሬን እኮ ተውት። Boyfriend girlfriend፣ ቤተሰቦቻችሁ እንኳን እች ጎማዳ ነው የሚሏችሁ። የቁንጅና መግለጫው ጎማዳ፣ አንቺ ጎማዳ፣ አንቺ ጎራዳ ቆንጆ አለች። የቆንጆዋን ልጅ እንትን ለማድረግ ለመግለጽ ለመንገር ቤተሰብ በራሱ አክስት አጎት በሉት ምናምን በሉት የምትባሉት ምንድን ነው? ውች ጎማዳ ልጅ እኮ አደገች እኮ እንደውች ጎራዳ። እነሱ አሁን እንግዲህ በቅኔ መወራቱ ነው። እኛ ደግሞ የምናውቀው ልጆች ነን እና straight ነው የሚገባን የተናገሩት ነገር። ስለዚህ እኔ የማውቀው ጎማዳ መሆናችንን ነው። ለምቦጭሽ ምን ያክላል ተብለን ነው። ጎማዳ አፍንጫሽ ሲያስጠላ ነው። ዓይንሽ ምን ይመስላል? ምን ትመስያለሽ? ወንድሜ ምን እንዲህ ፍንድድ ብለሽ ነው እንዴ የምትሄጂው ይለኝ ነበረ እና ሁል ጊዜ እንዴ እኔ እንግዲህ ኢትዮጵያዊ ነኝ።
እንደማናችሁም ዳሌ ያለኝ ሴት ነኝና ወንድሜ ለካ ሲያየኝ ደስ አይለውም ማለት እህቱ ስለሆንኩ ሁሌ እንድሸፈን ነው። ያው straight የሰው ልጅ የሰው ሴት የኔ ወንድም ዳሌ ሲያይ ውሎ እኔንም ዞር ብሎ ሲያዩኝ አይቶ ይናደዳል መሰለኝ። አንቺ እዚህ መንገድ ላይ ስትሄጂ እንዲህ ፍንድድ ብለሽ ነው እንደምትሄጂው፣ ምን እዚህ ቀሚስ እንትንሽን ቲሸርትሽን እዚህ ረጅም አድርገሽ ውጪ ምናምን ምናምን ሲለኝ እኔ ፈንዳዳ ነኝ እንዴ? ምንድን ነው የምመስለው? ብቻ መከራዬን በቁንጅናዬ ልጅ ሆኜ በተለይ ጎረምሳ ሆኜ አላምርም ብዬ ነው ማስበው የነበረው። እኔ የምሬን እኮ ነው የምነግራችሁ። እና ይሄ ደግሞ ወንዶቻችን ላይ የፍቅር ምንድን ነው የሚባለው አድጎባቸው አብሯቸው የመጣ ነገር ሲሆን ትዳር ላይ ሲመጣ relationship ላይ እችን ቋንቋ ነው የሚጠቀሙት። እኛ ደግሞ እኔ እናንተ እህት ደግሞ ከሀገሬ እንግዲህ ወጣሁኝና ክብሩ ይስፋ ለመድኃኔዓለም። እነዚህ ደግሞ የሚያደንቁት ጋር ገና ገባ ስል የውጭ ዜጋዎች "You are so beautiful፣ color ሽ ሲያምር" ፊሊፒኖቹ ምናምኖቹ፣ ያም ሲመጣ ስታምሪ ከንፈርሽ ሲያምር፣ even ኢትዮጵያን ሲያስታምሪ ሲለኝ እንዴ ማለት ጀመርኩ። በቃ ቲሸርቴን ብሎ አምራለሁ እንዴ። ከዛ በኋላ ስለ ቁንጅናዬ ማየት ጀመርኩኝ ራሴን ማለት ነው። ማድነቅ ትታችሁ ሌላ ወንድ እንዳያደንቅልን ማድነቅ ለአንተ ተራራ መውጣት ሆኖብህ እግዚአብሔር ደግሞ ማድነቅ ያደገበትን አምጥቶ ቁጭ ሲያደርግብህ እችን ቆንጆ ውብ የሆነች ኢትዮጵያዊ እጮኛህን ወይ ሚስትህን አንድ የውጭ ዜጋ መጥቶ "You so beautiful" ካለ ጥርግ አብራ ነው የምትለው። አለበለዚያ እዛው አበሻው አንዱ እንዴት ታምሪያለሽ፣ ቆንጆ ነሽ፣ ምን ሆነሽ ነው ምናምን ትንሽ treat ካደረጋት በጌታ ሰላም ቻው ነው የምትል። ትዳርም ላይ ቢሆን ደከመኝ ማለት ትጀምራለች። ደከመኝ። እኛ ቆንጆ መባል ስለምንፈልግ እንፈልጋለን፣ መደነቅ እንፈልጋለን። ወንዶችም ይፈልጋሉ፣ ግን እንደኛ አይደለም። ስለዚህ ስልክህን ብቻ አጣጥፎ አንተ ትንሽ የሆነ ነገሯን እስክታገኝ ድረስ ልሙት ብለሃል። እርገጭኝና ሂጅብኝ፣ ውጭብኝ፣ ላይ ላይ እርገጭኝ፣ በቃ የአንቺ ሰው የለም ብለህ ከዛ በኋላ ሁሏን ነገር ካየህ በኋላ በእናትሽ ደክሞኛል፣ በእናትሽ ማውራት አልችልም ማለት ትጀምራለህ። አንድ ልጅ ስለተወለደ። የሚገርማችሁ እኔ ዛሬ መቼም ወንዶቻችን እንድትበሳጩ ሳይሆን እንድትማሩ ስለሆነችን የምናገረው። እንዴ እኔማ ጥንቅቅ ብዬ ቆንጆ መሆኔንማ በኋላማ አረጋገጥኩኝ። እኔማ ቆንጆ ነኝ፣ እንኳን በልጅነቴ በስተርጅናዬም ቆንጆ ነኝ። ገና ሳረጅ 80 ስሞላ እድሜ ይስጣችሁ፣ እኔም እድሜ ይስጠኝ፣ እናንተም እድሜ ይስጣችሁ። እንገናኛለን። እንዴት እንደ አበባ እንደመመስል ታያላችሁ። አዎ። እና እኔ የምላችሁ ወንድሞቼ፣ ሴቶቹ ማለት ነው፣ ግን ወንዶቹ ቆይ መጀመሪያ እኔ ለሴት ስለማገዝ ወንድሞቼ፣ እኔ በመክራችሁ ምንድን ነው፣ እኛ ሴቶች መደነቅ እንወዳለን እና አንድ አድንቁ፣ እንደገና አያያዝ አሳምሩ፣ አያያዝ አሳምሩ እና ልዝለለው አልዝለለው፣ አዎ፣ አያያዝ አሳምሩ፣ አያያዝ አሳምሩ። እንደሱ ነው የምንሄደው፣ እንደሱ ነው የምንሄደው። የውጭ ዜጋ የሰለጠኑት ማለት ነው። አበሾችም እንደሱ አሉ፣ የሉም ልል ፈልጌ አይደለም። ያው ማስተምረው አበሻ ስለሆነ እንግዲህ ሁላችሁንም እያልኩኝ አይደለም። እናንተ መቼም እየቆረጣችሁ ነው የምታዳምጡት፣ አንዳንዶቻችሁ፣ ሁላችሁም ሳትሆኑ ምን ለማለት ፈልገሽ ነው ምናምን። አሁን ያልኩት ሁላችሁም ወንዶች አይደላችሁም። እችችን part ዘሉና ምን ለማለት ፈልገሽ ነው ኢትዮጵያ ወንድ ብለሻል፣ ጠምደሽናል እኮ ትላላችሁ። አላልኩም። በአብዛኛውን ወንዶች፣ ኢትዮጵያን ወንዶች በአግባብ ልጅ መያዝ ሚስት መያዝ አትችሉም፣ ሴት መያዝ እና በአብዛኛው፣ አዎ እንዴ በአብዛኛው ነው የማትችሉት እንጂ ብዙዎቻችሁ ትችላላችሁ አይደለም፣ አትችሉም። እና ቻሉ፣ መማር ጥሩ ነው። እኔ ለምሳሌ ባለፈው ጽሁፍ ስጽፍ አንጋደሽ አትጻፊ፣ ሰብልዬ አማርኛሽን አስተካኪ፣ ጽሁፍሽን አስተካኪ ሲባል እሺ። አንዷ ልጅ ሴቶች ላልሽው ምንድን ነው አንዳንድ ሴቶች በሚል ይታረምልኝ ስትል አርማለሁ። አያችሁ፣ ስህተት ከሆነ መታረም በሌላም በሌላ እቺ easy የሆነችው ነገር ነው። ወንዶቻችን እኔ ሴት ስለሆንኩኝ ሴት ልጅ ምን እንደሚያስፈልጋት እየነገርኳችሁ ስለሆነ ይስተካከል የሚባለው ነገር ሲመጣ ዘራፍ ለወንድነቴ ከሚባል አዎ ሴቶቹ እንዲህ ነው የሚፈልጉትና እየተነገረን ነው፣ እንታረምበት። ሴቶቹም ደግሞ ስትሰሙ መታረም ባለባችሁ ዘራፍ ሴትነቴን አትበሉ። መታረም ያለባችሁን ቦታ አርማችሁ የሚጠቅመው ለእናንተ ቤት ስለሆነ የእናንተን life ማስተካከያ ስለሆነ፣ ስለዚህ ወንድሞቼ የወለደች ሴት ሚስት ልክ ስትወልድ ስትተዋት፣ የሚገርማችሁ ውጭ ሀገር ደግሞ የውጭ ዜጎች ደግሞ የወለደች ሴት ነው ቶሎ ማግባት የሚፈልጉት። አንደኛ 20 ቤት ውስጥ ያለ ሰው 10 ቤት ውስጥ ያለችን ልጅ ጋራ ግንኙነት እንኳን ሴክስ ሊያደርግ ቀርቶ አይደለም ወሬ ስለ ፍቅር ከጀመረ እስር ቤት ይገባል። አይደለ? አታውቁም ይሄንን አይደለ? Relationship ጀምሮ የሆነ ነገር ላይ ከመጣ እሷን እያታለለ ነው፣ በፍርድ ቤት ይታሰራል። እኛ ሀገር ግን እንደሱ አይነት ነገር የለም። የሰው ልጅ ማማገጥ ሁሉ ይቻላል፣ የፈለጋችሁትን ማማገጥ ሁሉ ይቻላል። እና በከረሜላ እያታለሉ ህፃናትን ሴት ልጆችን መውሰድ ይቻላል። እና ስትወልድ ውጭ ሀገር ለትዳር ሴት የምትፈለገው እድሜዋ ከ28 ዓመት በላይ ከ30 ዓመት በላይ መሆኗን ሲያቅ ነው ወንድ ሊያገባትም የሚፈልገው። ከ28 ከምናምን ከ30 በላይ experience የሆነች በትዳር ማለት የወለደች ብትሆን ደግሞ በጣም ይመረጣል። አንደኛ መውለዷ የተረጋገጠ ነው፣ አባት ይሆናል ሳይደክም። ሁለተኛ ልጅ መውለድን ማሳደግን ትችላለች። ስለዚህ የወለደች ሴት ከተገኘች በጣም respect የምትደረግ የምትከበር እና እግሯ ድረስ ተወድቆ ያለው በሙሉ ዝርግፍ ተደርጎ ነው የሚያገቡት፣ የሰለጠኑት ማለት ነው። አገራችንም ሊኖር ይችላል፣ የሉም እያልኩኝ አይደለም። በአብዛኛው ግን የወለደች ሴት በእኛ ሀገር ተሰሚነትም ተፈላጊነትም እች ያረጀች ስለሆነ የምትባለው ያረጀች ያረጀ እንዴት እንደሚጠላ ያረጀ አይደል ያረጀች። ስለዚህ የሚገርማችሁ experience ልምድ ያለው በፍቅር ልምድ ያለው በወሬ ልምድ ያለው relationship የሚገርም እኮ ነው። እና በጣም አዋቂዎች mature ያደረጉ ናቸው እነሱ የፍቅርን ጨዋታ ስለሚያውቁት በትክክል በትክክል የሚፈልጉትን ለትዳር ገና አምጥቶ አለማምዶ ከህፃን ልጅ ጋር ቤት ውስጥ እንቧ ከረዩ አይልም። በእድሜው ልክ የምትሆን አቻውን ነው የሚያገባው። እናንተ ደግሞ የእድሜ ጓደኞቻችሁን ቁጭ አድርጋችሁ የወለደችላችሁን ቁጭ አድርጋችሁ የሰው ህፃን ልጅ የ18 ዓመት ልጅ ወይ 20 ዓመቷ የሞላውን እሷ ጋር እንጣጥ ብላችሁ ትገቡና ልጅቷን መከራ አባቷ እኔ ላለማምዳት የለመደች ሴት ደግሞ ምን ታደርግልኛለች? የወለደች ሴት ምን ታደርግልኛለች? Already እሷ ብዙ ነገር ታውቃለች፣ ከኔ የምታውቀው ነገር የለም። ማስለመድና ማስተማር ስለማትችሉ ነው ብዙዎቻችሁ። የአስተማሪነት የሚገርመው እንግዲህ አሁን ነው super liar አለኝ አንደኛው። እንዴት ነው super liar የምሆነው? Truth እንደውም አንተን አንዱ አንተ ነህ። Yeah እኔ እንግዲህ ከነ ልጄ ነው ባል ያገባኝ። ጓደኞቼ ከነ ልጃቸው ነው የተገቡት። በአብዛኛውን የኢትዮጵያ ወንድ ያገባች ሴት እኔ አንዱ አብሮኝ ባለፈው አልነገርኳችሁም እንዴ? አብረን ስታምሪ እኔ ቆንጆ ምናምን ምናምን ብሎኝ አብረን ወተን ቁጭ ብለን ምንድነው ሸበሌ ሆቴል አይ ሸበልዬ ሸበልዬ ሄደን ቁጭ ብለን አብረን እየበላን በቃ ከንፈሬን አይኔን አፍንጫዬን ሲያደንቅልኝ posture ሽ እንዴት እንደሚያምር ምናምን ሲለኝ የቆየው ልጅ ስታምሪ የት ሀገር ነው የምትኖሪው? ምንጥስ እያለኝ ስናወራ በቃ አፌ ውስጥ ሊገባ ትንሽ የቀረው ሰው ጎትቶ እንዳይስመኝ እንደው መድኃኔዓለም እያልኩኝ ብቻ ወሬው እየገረመኝ ቁጭ ያልኩ ሴትዬ። ከዛ አየሁኝና ሁኔታውን በደንብ ካየሁ በኋላ ነግሬያለሁ አይደል ልጅ እንዳለኝ ስለው ነው ያለው። ምን አልሽኝ? ምን አልሽኝ? አለሽ እንዴ ልጅ? ይቅርታ። Hi፣ አዎ ልጅ አለኝ። ፍርጥ አይደለ እንደሚያደርጋችሁ ብዙዎቻችሁን ወንዶች ፍርጥ አይደለ እንደሚያደርጋችሁ ድብን በቃ። ለምን መሰላችሁ?
ብዙ ወንድ በራሱ አይተማመንም፣ በራሱ አይተማመንም። Even በእድሜ ከፍ ያሉ ትንሽ ልጅ ሆና የወለደችውን ሴት ለመቀበል experience አላት፣ ሁሉም ነገር ታውቃለች ብሎ ስለሚያምን በራሱ አይተማመንም። አለበለዛ ልጅ ላሳድግ ነው እንዴ ይላል። መች ልጄን አሳድግልኛለች? እውነቴን እኮ ነው። ትን ሊለው ሊሞት ልጁ እዛው ጋር ሊታነቅ ምን አልሽኝ ትንፋሽ ኧረ friend፣ እኔ ደግሞ ጌታ ኢየሱስ ምስክሬ ነው። እንኳን አበሻ ላገባ በዛ ዘመን በዛች ስሜቴ መድኃኒዓለም ፈውሶኝ ነው እንጂ ጥሩ እንትን አልነበረኝም አበሻ ለማግባት በፍጹም። ያው መቼም እንግዲህ እንደወጣው ቀረሁኝ፣ ቀረሁባችሁ። እንደወጣ ቀረ፣ እንደወጣ ገብቷችኋል። ጆዬ ሟ አይደል? እና እኔ የምላችሁ ምንድን ነው፣ confidence ይኖራችሁ። ያገባች የወለደች ሴት ብትመጣ confidence ይኖራችሁ፣ ማስተዳደር ትችላላችሁ። ብትችል የምትችለውን ነገር ትነግርሃለች። እንዴት manage ማድረግ እንዳለብህ፣ እንዴት መውጣት መግባት እንዳለብህ በእውነት ነው የምልህ። እና ወንዶቻችን እባካችሁን ተማሩልን፣ ተማሩልን። ያ ጌታ ኢየሱስ ምስክሬ ነው። እኔ አንድ ጓደኛችን እንደዚህ ያለች አንድ ጊዜ በጣም የምወደውን ነገር ልንገራችሁ። እንዴ ጌታ ምስክሬ ነው። አሁን እኔ በጣም በጣም ነው የአበሻ ወንድሞቼን ማስፈራራትም ማስጠንቀቂያም ነው ይሄ። በሴቶቻችን ላይ የምትማግጡ ሰዎች ጌታ ኢየሱስ ምስክሬ ነው። የእውነት እውነቴን ነው። እኔ ሁሉንም የአበሻ ወንድ እያልኩኝ አይደለም። አሁንም እንትን message ስጽፉልኝ ብታድሩ ብትውሉ ስትጮሁ ብትውሉ እኔ I don't care። እውነት የተናገርኩት ሁሉም ወንድ ሁሉም አበሻ አይደለም። እንደዚህ የምታደርጉት አሁን እንደዚህ የምታደርጉት ተንጫጩ፣ መብቴ ነው፣ መብታችሁ ነው። ለራሳችሁ ዘራፍ ማለት ልንገራችሁ። እኛ ከሀገራችን ከወጣን በኋላ እንግዲህ አሜሪካዊ ጓደኛ ኑሮን ማለት ነው እግር መታጠብ ለመድን። ቆንጆዬ ሲል አቤት እንዴ እንዲህ አይነት ወንድ አለ እንዴ? እንዲህ መባል አለ እንዴ? ቆንጆ እኔ እኮ ቆንጆ ተብዬ አላውቅም። ለምቦጫም ነው የማውቀው። ቆንጆ ነኝ እንዴ? አዎ ቆንጆ። ቆይ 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 እግርሽን ልጠብሽ እኔ ጥፍር ቀለም እግርሽን ልቀባሽ። በፊልም አይደለም ይሄ ኢትዮጵያ የምትሰሩት ከሰው ኩራችሁ ፊልም የምትሰሩ ሳይሆን real life እኮ ነው የምነግራችሁ። ጥፍር ቀለም እዛ እንዴ ይሄ እንኳን አይደለም boyfriend አይደለም ሁለተኛ እንዴ ለዘላለም ከሱ መድኃኒዓለምዬ ከዚህ ሰው እያትለየኝ መድኃኒዓለምዬ እኔ ምንም አልፈልግም ከሱ ምንም አይስጠኝ። እንዴ ጥፍሬ እግሬን ጥፍሬን ቀለም ከገባና ቆንጆ ነሽ ካለኝና ካኖረኝ ከዚህ በላይ እኔ ምን እፈልጋለሁ? Thank you ጆ። 100 ልጅ ቢኖርሽ አገባሻለሁ። ባል አለኝ እንጂ እኔ ማገባህ ነበር የኔ ማር። ባል አለኝ። ባሌን እወደዋለሁ። ከአንድ በላይ ማግባት አይፈቀድልኝም። ገብቷችኋል? እና አንድ ጓደኛችን እንዲህ አለች። እንግዲህ በዛ ሰዓት ያው ቀጠን ቀጠን ያለን ነበርን እና ጓደኛሞች፣ አንዷ ጓደኛችን ትንሽ ሞንደል ያለች ናት እና በጣም እወዳታለሁ። በጣም የምወዳት ናት። ያው ታሪኩን ትሰማለች። ስሟን mention ማድረግ አልፈልግም። እሷ የሀረር ልጅ ናት እና ወፈር ያለች ናት ከኛ ማለት ነው። ወፍራም ምናምን ማለት አይደለም፣ ግን ያው ከነበረው ከ group ኡ ወፈር የምትልና ጓደኛ ያዘችና አሜሪካዊ ነው boyfriend ዷ የነበረው እና ከዛ እለለለለለች ምን ነው እኔንም የሚሸከም ተገኘ። ተሸከመኝ እኮ አለች። አቀፈኝ ብድግ አድርጎ ከሶፋ መኝታ። እንግዲህ ይሄ የዓለም ወሬ ነው። በዓለም አሁን ክርስቲያን ነኝ፣ እንደሱ አይደረግም። ያልተጋባ ሰው እንደሱ አይደረግም። ተሸክሞኝ እኮ ወሰደኝ። እንኳ አሁን እኛ አገር ማለት ነው እኔ ተሸክመህ አትውሰደኝ፣ ግድ የለም እኔ አትቀፈኝ፣ አትሸከመኝ። ምላሳችሁን ሰብስቡ። የወለደችልህን ሚስትን አፈር ከድሜ እያበላ ለአንተ እየቀቀለች የምታበላን አፈር ከድሜ ምላስን at least ሰብስብ። እኔን የሚሸከም ተገኘ እኮ አለች። ደወለችና ምን ስል ከሶፋ ወደ አልጋ ላይ አምጥቶኝ አሁን አልጋ ላይ ሆኜ ነው የምደውልላችሁ። የሚሸከመኝ እኔንም የሚሸከም ተገኘ፣ ጡንቻ ያለው ተገኘ፣ እኔንም ተሸክሞ። እየገባችሁ ነው። ሚስትህን ከሶፋ ወደ መኝታ ቤት ተሸክመ መሄድ ባትችል እንኳን፣ ጡንቻ ባይኖርህ እንኳን ችግር የለውም። እሱ አይጠበቅም። የምላስህን ጡንቻ ግን ሰብስብ። እሷን እዚህ አዋልደ፣ እዚህ አስወልደ፣ ስልክ ላይ ይደ ተለጥፈ የምትሰራውን ከዛ በኋላ አንቺ ምንድን ነው ቦርጭሽ ምን ትመስላለች የምትላትን ቀንስ። በእውነት ተማሩ። እቺ ትጠቅማችኋለች። በእውነት ነው የምነግራችሁ። ቤት ውስጥ ያለችውን አሮጊት አረጋውያን ብትሆኑ፣ ምንድን ነው ሽማግሌ ባሎች ብትሆኑ፣ የኔ እመቤት፣ አንቺ መኳንንት፣ እስኪ ነይ አንቺ ቆንጆ፣ እስኪ ነይ አንቺ የኔ ሚስት፣ ትልልቅ ልጆች ያሏችሁ ትልልቅ አባቶች እናቶች ሚስቶቻችሁን አክብሩ። እንደ አባታችሁ መጣ ብለው እኮ መግቢያ መግቢያ እኮ ነው እናቶች የሚያጡት በእኛ ሀገር መግቢያ። በቃ በእንደዚህ እኮ ነው ያደጉት። ለምቦጫም እች ጎማዳ ሴት ልጅ፣ ወንድ ከሆነ ግን እንዴት እኮ እንደሚያምር እኮ፣ አንተ ሸበላ፣ አንተ መለሎ፣ ፉንጋ ተብሎ ወንድ ልጅ ጎማዳ ተብሎ ሲጠራ ሰምታችሁ ታውቃላችሁ? በእኛ ሀገር ወንድ ልጅን ማን ነው አንተ ጎማዳ አንተ ምናምን የሚባለው? ማንም። ሴቷን ግን አንቺ ጎማዳ፣ ቆራጣ፣ ጎመድማዳ ምናምን ተብለን ያደግነው። Appreciation ከወላጅ ጀምሮ የለም። እህት፣ ወንድም፣ አክስት፣ አጎት፣ አክስቶቻችሁ ምናምኖች ሲመጡ እኔ ቆንጆ የሚሉት rare ናቸው። ቆንጆ ነሽ የሚሏችሁ ፍቅራቸው በእንትን ነው፣ በጎማዳ፣ በጎራዳ፣ በጎርዱዳዳ ምናምን ነው የሚወራልን። ገብቷችኋል አይደል? ስለዚህ ሁሉ ይቅርብንና ብዙ ጊዜ የወንዶች በጣም wrong የሆነው wrong ነገራችሁ ልንገራችሁ። ሴት ገንዘብ ነው የምትወደው፣ ውሸት። ሴት ጥሩ ሬስቶራንት ከወሰድካት ትወዳለች፣ ውሸት። ሴት በጣም ከምትወደው ነገር አንዱ ቁጭ ብለህ ለምን ጭር ያለ ሰፈር ጋር አይሆንም፣ ቁጭ ብለህ የፍቅር ወሬ ያወራላት። She love love፣ ፍቅር ነው የምትወደው ሴት። ሴት የምትወደው ፍቅር ነው። ሴት የምትወደው ቆንጆ መሆኗን ሲነገራት ነው። ሴት የሚጣፍጥ ቋንቋ ነው። ዝርጥ አታድርግ ቋንቋ። የእውነቴን ነው። Train አድርጉ ወንዶች። ወንዶች የአፍ ከጓደኛ ጋራ አንተ እናት እንዲቱን ስትል የዋልክበትን ቋንቋህን የለመደው አፍህን ይዘህ ሚስት ጋር አፍህን ምላስህን train አድርግ። የፍቅር ቋንቋ አስተምሩ ምላሳችሁ። ያ እሱ ደግሞ የሚመጣው ከመለማመድ፣ ከመልመድ፣ ውሏችሁን ከመቀየር። ይኸውላችሁ ደጅ ይቅርታ አድርጉልኝና ፖለቲካ ዝም ብሎ ሲሰማ የሚውል ሰው፣ ስለ ፖለቲካ ብቻ ሲያወራ የሚውል ሰው እቤት ሲመጣ ሴትዮዋ ወይኔ ዛሬ ከባሌ ጋራ ፍቅር አውርቼ ብቻ መጥቶ ብቻ ቤቴ ነግሬው ዛሬ ብቻ መንገድ ላይ ያየሁትን ብቻ፣ እኛ የምናውቀው shopping፣ እኛ የምናውቀው ስለ ጥፍር ቀለማችን፣ ስለ ፀጉራችን፣ ስለ ይሄንን ሁሉ የምናደርገው ለእናንተ ለወንዶቹ ነውና ለባሎቻችን ዘንጠን ምናምን ቆንጅት ብለን የገጠማትን ልትነግረው እሷ ሽርብትን ምናምን ብላ ስትመጣ ከዛ ታውቃለህ የኔ ፍቅር ሆዴ፣ ያው በእኛ በአማርኛ ቋንቋ ልንገራችሁ፣ እኔ ታስቀኛለች ሆዴ፣ ግን ቢሆንም ያው ብዙዎቻችሁ የምትጠቀሙት ሆዴ የኔ ቆንጆ ምናምን ስትለው አንቺ ምንድን ነው ሆዴ ሆዴ ዛሬ የገጠመኝን አንድ ነገር ልነግረው ፈልጌ በጣም አስቃት ከእሱ ጋር ልታወራ ምናምን ስትል ምንድን ነው የምታወሪው ምናምን ይልና ከዛ አንቺ አይገርምሽም እንዴ? እንዴ አገር እያለቀ ኢትዮጵያ ሰው እያለቀ ስለ ፀጉር ቤት ልታወሪ ትፈልጊያለሽ እንዴ አንቺ? ልክ ከጓደኛው ጋር የሚያወራውን ከጓደኛው ጋር የሚጫወተውን የፖለቲካ ወሬ ቤት አምጥቶ ፖለቲካ እናውራ። እኛ ሴቶች ፖለቲካ አንወድም አንወድም። አላውቅም፣ እኔ የሚወዱ ሴቶች ሊኖሩ ይችላሉ። እኔ አሁን most of ጥቂት ሴቶች ፖለቲካ ሊወዱ ይችላሉ። የፖለቲካ እኔ ዜና ፖለቲካ በተለይ ፖለቲካ እኔ አልወድም። እቹ ኢትዮጵያ ስትነካ ታንጨርጭረኝ እንጂ ሴቶች እህቶች የማይወዱም እውነት አመላችን ነው። እኔ አሁን ለወንድሞቼ ነው የምነግረው ይሄንን fix እንድታደርጉትና ቤት ውስጥ ያለውን ፍቅራችሁ እንድታስተካክሉ ማለት ነው። ከጓደኛ ከወንዱ ጋር የምታወራ አንጠልጥለህ ሚስት ጋር ይዘህ አትምጣ። እሷ የምትፈልገው የመጀመሪያ እንድታዳምጣት ነው።
በመጀመሪያ አንተ የተሰራው እንድታዳምጣት ነው። እሷን ስማት ምን እንደምታወራ። መጽሐፍ ቅዱስ ላይ እንኳን ሲናገር ምን ይላል? እግዚአብሔር መጥቶ አብርሃምን ሳራን ስማት ነው ያለው። ስማት፣ አክብሪው፣ ስማት፣ አዳምጣት ምን እንደምትል፣ ምን ልትል እንደምትፈልግ መስማት አለብህ። አዳምጣት ምን ልትል እንደፈለገች። አንተ መጥተህ ማነው እንትናና እንትና ምናምን ስትል ቤታችሁ በወያኔ፣ በኢህአዴግ፣ ማናቸው በምናምኖች፣ በፖለቲካ ድርጅት ቤቱ ድብን ብሎ ሴትዮዋ ፀጉሯን ተተኩሳ መታ ወያኔ ነው የምትሰማው። ፀጉሯን እንዠቅ አድርጋ ታዲያ የቱ ጋር ሄጄ curl የተሰራችበትን ብታወራላት ቤት ውስጥ መጥተህ ስታወራላት ሄደህ የምትነግራት ስለማን ነው? መስሪያ ቤት ስላሉ ሰዎች። ምን አገባኝ እኔ፣ ስለ እኔ ንገረኝ። ባል ሆይ፣ ሚስት የምትፈልገው ስለ እሷ እንድትነግራት ነው፣ እንድታዳምጣት ነው። ስለ መስሪያ ቤት ሰዎች እንድትነግራት አትፈልግም። የመጀመሪያ done። ይሄ ትልቅ pain ቤት ውስጥ የሰው ትዳር የሚያፈርሰው፣ የቤት ትዳር የሚያፈርሰው ትልቁ ነገር ይሄ ነው። ገብቶሃል አይደል? ገባችሁ አይደለ? አለበለዛ የኔ ጌታ አዳም ሚስቱን ያጣው ራሱን ወድቆ የቀረው ሚስቱን አላዳመጥ ብሎ ነው አሉ። ሚስቱን ቢሰማት ኖሮ እሱ እርሻ እርሻ busy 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 ሲሆንባት ሔዋን እየዞር ብትል ማንም የለም ማንም የለም ብቻዋን ስትሆን፣ ያው እኛ ደግሞ ማውራት እንወዳለን። እኔ እንደምታዩኝ እኔ አሁን እያወራሁ ነው። ዞር ስትል ማንም የለም፣ በዚህ ስታይ ማንም የለም። አዳምዬ ራሱን በስራ busy፣ በፖለቲካ busy፣ በ church busy፣ በምናምን busy ሲያደርግ ሴጣን መጣና አይደለ ብሎ የሚያዋራት ስለምትፈልግ ከእሱ ጋር ወሬዋን ቀጠለች። በአንድ ቀን የተሳሳተች አትመስለኝም ሔዋን። በአንድ ቀን አልሸወዳትም ሴጣን ሔዋንን። መጥቶ አንቺ ስታምሪ እንዴት ታምሪያለሽ፣ እባክሽን ሴት ነው ስምሽ፣ እንዴት ታምሪያለሽ ሲላት፣ አዎ ሴት እኮ ነኝ ሔዋን እባላለሁኝ እኮ ምናምን ብላ ከዛ ፍሬ እንዳገኘች እሳ እኛ ወሬ እንወዳለን፣ ማውራት እንፈልጋለን። ምንም ወሬ እንወዳለን ማለት እኮ ወሬኛ ማለት እኮ አይደለም፣ ክፉ ነገር አይደለም። በቃ naturally ማውራት እንፈልጋለን። ከዛ ስታዋራው ማለት ነው፣ ሲያዋራት ሲያዋራት ስታምሪ ቆንጆ ነሽ ምናምን ሲላት እውነት ነው አይደለ thank you ምናምን ብላ ከዛ ይህ እግዚአብሔር የሚባለው እኮ ምናምን ብላ ሲሸውዳት ከዛ በኋላ እሱን ስላመነችው፣ ሴት በአንድ ጊዜ አታምንም። ከዛ በኋላ ግን ጥሩ ጥሩ ቋንቋ ሲናገር አመነችውና እንዴ ባልሽ እኮ ምን የኔ ባልማ ያለ ስራ ምን ያውቃል፣ እግዚአብሔርን ለምን እንዳመነው አላውቅም፣ እንብላው በላንጣ ብላ በልታ አበላችው ባሏን። ይኸውልህ ሚስትህን ሴቶቻችሁን take care ማድረግ የማትችሉ ወንዶች፣ በራሳችሁ ላይ confidence የሌላችሁ ወንዶች፣ ሚስትህንና ልጆችን take care የማታደርግ ወንድ ሮጠህ የምትሄደው የሰው ህፃን ልጅ ላይ፣ የሰው teenager ላይ ሄዳችሁ ገና እነሱን ማሰልጠን ትፈልጋላችሁ። ቤት ውስጥ ያለችው የሰለጠነችውን ቁጭ አድርገህ ገባ አይደለ? ቤት ውስጥ ያለችውን አንተ አላጫውት ስትል ሄደ የሰው ልጃገረድ ፍለጋ ቤት ውስጥ ሚስትን አስቀምጠ የሰው ልጃገረድ መንገድ ላይ ፍለጋ አንተ ስትዞር በጎን ይመጣልኛል ደግሞ ሌላ ይመጣልኝና እንደ ስደት ደግሞ ክፉም ደግም የለም። ደግም ነው ክፉም ነው። አንተ እዛ ስትማግጥ እሷ እዚህ እየደከመች የኔ ፍቅር ያላንተ ማን አለ እያለች ገንዘቧን አገር ቤት ስትልክ፣ በስደት ምድር ሆና ለአንተ ስትልክ፣ አንተ ደግሞ ሌላውን ስታማግጥ የኔ መድኃኔዓለም ደግሞ ቸር አይደለ? ከዛ ስትደውልልህ በእናትህ ዝም ብለሽ 80 ጊዜ አትደውይልኝ፣ ብር ስትፈልግ ብቻ አንቺ ቆንጆ እቺ ሆዴ ያለች ደግሞ ሆዴ ሆዳችን ሆድ እየተባባላችሁ እውነትም ወንድ አንዳንድ ወንድማ ሆድ ነው ሆዴ ሆድ ሆዳችን ሆድ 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 እየተባባላችሁ ከዛ በኋላ ሆድህን እሷ ስትሞላ በሰዋ በስደት ላይ ሆና ያንተን ምናምን ስትሞላ አንተ ደግሞ በዛ ጊዜ ብቻ ፈገግ እያልክ ከዛ የኔ ቆንጆ እያልክ እሷን ስትፈልግ ለገንዘቡ ስትል ቆንጆ ስትላት ማድረቅ የምትጀምረው ለገንዘቡ፣ እሷ ደግሞ everyday ስለሆነ ማውራት የምትፈልገው ልክ ስትደውልልህ 80 ጊዜ ቅድም ደውልሽ አውርተሽኝ የለ እንዴ? ምን ያስደውልሻል አሁን ምንድን ነው? የኔ መድኃኔዓለም ደግሞ ጥሩ አይደለ? ስደትን አመጣና ደጅ ሲያወጣን ደግሞ variety የሚባል ነገር መጣ። የተለያየ ሀገር ዜጎች ብቅ ብቅ ሲሉ አቤት ስላለ ያን ጊዜ። ከዛ አለፍ ስትል shopping ስትሄድ ወይ በአጋጣሚ የሆነ የምትሰራበት ቦታ ብለው በሆነ አጋጣሚ ስትመጣ ኦ ቆንጆ ነሽ፣ የለመደበት ያደገበት በማድነቅ ያደገ፣ ሴትነቷን ፈልጎ ሳይሆን አስተዳደጉ appreciation በማድረግ ሴትን በማክበር ያደገው ጨዋው ሲመጣ እንዴት ታምሪያለሽ፣ አበሻም ይሁን የውጭ ሀገር ዜጋም በለው ማንም በለው ስታምሪ የኔ እመቤት ኧረ ለፊ ምናምን ብሎ አበሻ እንዴት ስንት ጨዋ አበሻ አለ እኮ። የያዘችውን ቃል አግዝሽ እዛ ድረስ ውሰድልሽ ፈዛ ነው የምትቀረው አፏን ከፍታ። እንደዚህ አይነት ወንድ ሰምቼ ማላቅም አይቼ ማላቅም። ከዛ ቁጥርህን የምትለው እሷ ነው የምትሆነው። እና የኔ መድኃኒዓለም ቸር ስለሆነ እንደሱ ትሄድልሃለች እንደ ሔዋን ማለት ነው። ገባችሁ? ስለዚህ ፍቅራችን የሆናችሁ የምንወዳችሁ የሀገራችን ቋንቋችን አበሻ ባሎቻችን ሆይ ሚስቶቻችሁን በአግባብ መያዝ። ዘራፍ ያዙ ልቀቁኝ አትበል። እዚህ ጋር ገብታ አሁን እየተናገርኩትን ቁጭ ብላችሁ ምን ለማለት ፈልግ፣ እውነት ሚስቴ እንደዚህ አይነት ስሜት አላት? እንደዚህ አድርጌ ይሆን? ሚስቴን በድያት ይሆን? እንደዚህ አይነት ነገር ተሰምቷት ይሆን? የኔ ሴት ብላችሁ ወንዶች ከዚህ እንድትማሩ አበረታታለሁኝ። አንቺ ደግሞ እንደው ያለ ሴት ያለ ሴት አትይም። እኔ ሴት ስለሆንኩኝ ነው እየመከርኳችሁ ያሉት ወንድሞች። አለበለዛ በእውነት ነው የምነግራችሁ፣ እንዳልኳችሁ ስደት ደጉ ሴቶቹን ይጨርስላችኋል። ፈረንጁ ነጭ በለው ጥቁሩ በለው ቻይና በለው ምን ከተመቸኝ ቻይና ይሁን እኔ በደንብ honey ይበለኝ እንጂ አንቺ ቆንጆ color ሽ ሲያምር እግርሽ ሲያምር ይበለኝ እንጂ እኔ ምን አገባኝ። ሌላ ሴት የአልጋ ጨዋታ ብዙ ግድ የላትም እንዳይመስልህ፣ ግድ የላትም። ስገባ ሲወጣ ቆንጆ ነሽ ካለኝ፣ እግርሽ ሲያምር ካለኝ፣ እግርሽ፣ እጅሽ፣ ጥፍርሽ ለሱ ብዬ ለብሼ ስመጣ wow ብሎ ባያምረው እንኳን አድንቆ ሲጨርስ እችን ብታስተካኪ ብሎ በ system ነግሮኝ ምናምን የምወደውን ነገር እኔ ቻይና ይሁን ህንድ ይሁን ማን ይሁን ማን ለኑሮዬ ይስማማኝ እንጂ እኔ ያንተን መልከ አበሻ ከአበሻ ብቻ ባል ሆኖ አንጀቴን ጥብስ አድርገ ማዲያት በማዲያት ብታረግ እኔ 80 ጊዜ ጉምድምድምድ ያለ አሜሪካዊ ጥቁር አገባለሁ እንጂ እኔ ያንተን መልክ አልጠጣው። አንተን ቤት ውስጥ ጥብስ ብዬ ለአንተ እማርበት ምን ሁለት ህይወት የለኝም የምኖረው አንድ። ስለዚህ ወንድሞች የወለደችው ሴት ቤት ውስጥ ያለችው ልትሄድ እንደምትችል እንድታውቁ እኔ አረጋግጥላችኋለሁ። ስደት ደግ ነው ልላችሁ ፈልጌ ነው። ስደት ያሰለጥናል። ያ እያፋታሽን ነው ወይ ካላችሁ በአግባብ ካልያዝ እጅ ላይ ያለው ነገር በአግባብ ካልያዝከው ወይ ወድቆ ይሰበራል ወይ ወድቆ ይጠፋል። ከእጅ ያመልጣል ልፈልጌ ነው። እና እጅ ላይ ያለውን ነገር እንቁህን በአግባብ ያዝ። እና የመጀመሪያው point የተነሳውባት እህት ምንም ሌላ ታሪክ የለኝም። መዓት ጊዜ ተናግሬያለሁኝ ስለ እንደዚህ አይነት ነገር። Boyfriend ሽ ነው ባልሽ አይደለም፣ ወልደሽለት ነው ያለሽው። በላይሽ ላይ እየማገጠ ከሆነ ምንም ምን አማራጭ አለው? ምን ጥያቄና መልስ አለው? ልጅ በሽታ አይደለም። ልጅ የሁለታችሁም ነው። የልጅ ኃላፊነት ያንቺም የእሱም ነው። የኔ ቆንጆ በጌታ ሰላም ባልሽን ፈልገሽ ማግባት ነው እንጂ ከእሱ ጋር ምን አዳረቀሽ? ባልሽ ያልሆነውን ሰውዬ ነው የወለድሽለት። ስለዚህ እሱ ደግሞ በአንቺ ላይ ማግጧል እና እባክሽ 80 ጊዜ አትደውይ። ለምን የምትደውይለት? 80 ጊዜ አትደውይ። ያው ስልኩን ትዘጊውና እዛ አገር ቤት ልጁ ያለው ያሳድግ እንጂ እሱ ተይለት። እና እህቶቼ ውበታችሁን ጠብቁ እላለሁኝ። ዛሬ ስለ ሴቶች ነው። የሴት ጠበቃ ነኝ። እውነት ነው፣ ሴት ስለሆንኩኝም እናቶች ሴቶች ሲነኩ ደስ አይለኝም። ወንዶች ሲነኩ ደስ ይልሻል ወይ እንዳትሉኝ፣ አይ አይለኝም። ግን የዛሬ topic ኤ ሴቶችን በተመለከተ ስለሆነ በሌላ ጊዜ ደግሞ ሴቶች የሚያጠፉትን ደግሞ እንመጣበትና ደግሞ እናወራለን አይደለም። ሴቶች ደግሞ አታጥፉ የምንለውን ዛሬ ግን በአብዛኛውን ወንዶቻችን ናችሁ። እመቤት የመሰለች በቃ እግሯ ምኗ ምኗ አረማመዷ ምኗ የሁሉ ነገሯ ቤቷ ንጽህናዋ ባሏን ልጆቿን በአግባብ የምትይዘውን ሴትዮ አንተ ቤት መታ በአግባብ ያለችው ሴትዮ አያያዝ አንተ ጥልትተህበት ስላከበረችህ የምትንቃት፣ ስላከበረችህ ብቻ። አንዳንድ ሰው ሲከበር የሚጠላ እኮ አለ። አቤት ወይ የኔ ጌታ ምናምን፣ ልክ ወታደርና እንትን አዛዥና ታዛዥ፣ አቤት የኔ ጌታ ወይ ምን ፈልገ ነው የሚበላ ፈለ እናቴ ነሽ እንዴ ምን እንዴት ትንከባ እኔ እናት ገባ። ንቀት የምንጀምረው ስለተንከባከበች ነው። Take care ስላደረግ ልብስ ታጥቦ ተተኩሶ ምናምን ቁጭ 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 ተደርጎ ሲጠብቅ ንቀት ትጀምራለህ። እቺ ሴትዮ ታዲያ ውልቅ ያለች ለታ ጉድ ነው፣ ጉድ ነው። የለም ጉድ ነው ባይ ነው። ስለዚህ እኔ የምለው በአግባብ ያዙ። እኔ ተይዣለሁ መቼም ያዙ ልል ነበረ። እኔ እንግዲህ የሰው ሚስት ነኝ፣ ማንም ሊይዘኝ አይችልም። ሚስቶቻችሁን አማርኛ የምትሰሙ translate አድርጋችሁ ደግሞ ለሚጠቅማችሁ ሰዎች ካለ translate አድርጋችሁ ንገሩልኝ፣ አማርኛ ለማይሰሙ ሰዎች ማለት ነው አይደለ? እና እወዳችኋለሁ በጣም። በስደት ላይ ያላችሁ፣ በዓለም ዙሪያ የተበተናችሁ ውድ ኢትዮጵያውያን እህቶቼ በሙሉ ቆንጆዎች ናችሁ። ሁል ጊዜ እድሜ በእድሜያችሁ ሲጨምር ያረጃችሁ፣ በእኛ ሀገር እድሜሽ ከፍ አለ ሲባል አርጅተሻል ምናምን ሲሉ በቃ ነገር ሁሉ ያለቀ የሚመስላችሁ፣ እድሜሽ በጨመረ ቁጥር ውበትሽ እየጨመረ ነው። ያ ድሮ አጨመላልቀሽ የምትቀቢው ሊፕስቲክ ዛሬ አትቀቢም እንደሱ። You so beautiful። አጨመላልቀሽ የምታወሪውን ወሬ ዛሬ ስታወሪ አጨመላልቀሽ አታወሪም። You beautiful። ቤትሽን፣ ኑሮሽን፣ አያያዝሽን፣ አካሄድሽን፣ አረማመድሽ፣ አለባበስሽን እያንዳንዱ you are so beautiful። በእውነት ነው የምነግራችሁ። ራሳችሁ እንድትጠብቁ በጣም encourage ነው ማደርጋችሁ እህቶቼ። በየትኛውም በዓለም ዙሪያ ያላችሁ፣ አገር ቤት ያላችሁ ጠቅላላ ኢትዮጵያውያን ወገኖቼ በሙሉ ራሳችሁን ጠብቁ። ራሳችሁን ጠብቁ። አሜን። ራሳችሁን ጠብቁና ለባሎቻችሁ ዝንጥ ብላችሁ ተገኙ። ባሎቻችሁ እንደዚህ ኩም ድንግጥ የሚያረጓችሁ ከሆነ የኔ ፍቅር ዝም ብለህ ኩም አታርገኝ፣ ተናደሽ ማዲያት አውጥተሽ እንባ በእንባ ሆነሽ ዝም ብለሽ ራስሽን እንትን አታድርጊ። ራስሽን ሁል ጊዜ ራስሽን ጠብቂ፣ ራስሽን ውደጂ፣ ራስሽን አክብሪ። ፉንጋነሽ፣ አስቀያሚ ነሽ፣ አታምሪም፣ እናትሽ እንዲትሆን የሚል እኮ ባል አለ። ሰምቻለሁኝ እንደዚህ አንዷ ስታጫውተኝ፣ አንቺ ምናምን፣ አንቺ አንቺ በኢየሱስ ስም ሚስቱን የሚተኛትን ሴት እንዲህ የሚሳደብ ማለት ነው በየቤቱ ያለው በቦክስ ምናምን የሚማታ። ስለዚህ ሁልጊዜ የምነግራችሁ ምንም ለሰው ብዬ ምናምን የሚባል ነገር የለም። የኔ ፍቅር ራስሽን ጠብቂ። ቆንጆ ቆንጆ ነገር ብሉ፣ ቆንጆ ቆንጆ ነገር ልበሱ። ልጅ የወለድሽው ልጅ ያንቺ ብቻ አይደለም። ልጆች በእድላቸው ያድጋሉ። አዎ እሱም አይ I don't care ስለ ልጆቼ ካለ አንቺም ያገባሻል። ግን የሚያገባሽ በልክ በልክ አድርጊ። ለልጆችሽ ያለሽን ፍቅር በልክ፣ ሁሉም በቅጡ አድርጊ። ሁሉም በቅጡ። ራስሽን አስቀድሚ። አንቺ ስትኖሪ ነው ልጆችሽ የሚኖሩት። አንቺ ስትኖሪላቸው ነው ልጆችሽ እናት የሚያገኙት፣ ተቆጣጣሪ ተመልካች የሚያገኙት። እና ለዛሬ ሴቶችን ደግፌ ነው የምናገረው። ደግፌ ስል የሁለት ቲፎዞ ሳይሆን እውነታው ይሄ ነው። ሴትን በተመለከተ፣ ወንዶችን በተመለከተ ደግሞ በሌላ ጊዜ እንመጣበትና ውስጥ ያለውን ነገር share አደርጋችኋለሁ ማለት ነው። እና ወንድሞቼ ራሳችሁን፣ ሚስቶቻችሁን በአግባብ፣ ሴቶቻችሁን፣ እጮኞቻችሁን በአግባብ ያዙ እና ወፍራምም ቀጭንም ብንሆን እናንተ ስታሽሞነሙኑና አበባ የምንመስለውና እወዳችኋለሁ። እኔ እናንተ እህት በጣም ብዙ ነው ያወራሁት እና እንቅልፋችሁ መተኛት ያለባችሁ ሰዎች ሂዱና ተኙ። ገና አሁን ገብታችሁ ያያችሁ ከመጀመሪያ ጀምራችሁ እዩ። I love you so much። አገራችንን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። መሪዎቻችንን እግዚአብሔር አምላክ ይጠብቅልን። በምድሪቷ ላይ የተነሳውን የትኛውም የዘር መበታተን፣ መከፋፈል፣ ሊበትነን የወጣ፣ ሊለያየን የወጣ የአጋንንት ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም የተረገመ ይሁን። ከምድራችን ላይ ይነቀልልን። መሪዎቻችንን እግዚአብሔር Prime Minister ዶክተር አብይን ጌታ ይርዳው።
እግዚአብሔር አምላክ አንደበቱንና ልቡን አንድ ያድርግልን። በኢየሱስ ክርስቶስም በትክክል እግዚአብሔርን እንዲያገለግል ጌታ ይርዳው። በሱ ዙሪያ ያሉ ሊያጨናግፉ፣ ምድሪቷን ሊበጣጥሷት፣ ኢትዮጵያን ሊያደሙ የወጡትን እግዚአብሔር አምላክ ልባቸውን ይስበርልንና ዝቅ ያድርግልን። በኢየሱስም የእግዚአብሔር ጣት በምድራችን ላይ ትዙር። በምድራችን በኢትዮጵያ ላይ የተራቡትን ዛሬ በጣም I'm so touched፣ በጣም በጣም ልቤ በጣም ያዘነበት አንድ ነገር ምን አለ፣ ኢትዮጵያ ላይ ህፃናት በየእንትኑ የሚበሉት ያጡ ህፃናት በየክፍለ ሀገሩ፣ ወደ ኮንሶ ነው የሰማሁት፣ ብቻ የተለያየ ቦታ ላይ ህፃናት ተበትነው ያሉትን እንድንረዳ፣ እነሱንም እንድናስብ፣ አምላካችን እግዚአብሔር በምድራችን ላይ ምሕረቱ ይብዛልን። እንግዲህ ጾሙን ከእናንተ ጋር ጀምሬያለሁኝ። እግዚአብሔር አምላክ ጾሙን እግዚአብሔርን በመፍራት፣ እግዚአብሔርን በማየት፣ ከአንደበት ብቻ አይደለም ከልባችንም በመቆጠብ ክፋት፣ ዘመናችን በሙሉ የጾም እንዲሆንልን፣ እግዚአብሔርን በመፍራት እንድንኖር፣ ምድራችን እግዚአብሔርን የምትፈራ እንድትሆን፣ መሪዎቿ እግዚአብሔርን እንዲፈሩ። ሰው እግዚአብሔርን ከፈራ ምንም ነገር አይመጣም። ኢትዮጵያ እግዚአብሔር ይባርካት። አገራችን ለዘላለም ትኑርልን። ድሃም ሆና ለእኛ እናታችን ናትና ኢትዮጵያ ድሃ ሆና ህዝቦቿ በሰላም ይኑሩ። እወዳችኋለሁ። ሀብታም ከሆንን ደግሞ ሀብት የሚመጣው በሌላው ደም ስላልሆነ ሀብታምነታችን ውበታችን ደግሞ ውስጡ ያሉት ልጆቻቸው፣ እናቶች፣ አባቶች፣ ህፃናት በሙሉ ተጠብቀው በክብር አንድ ላይ ሀብታም መሆን ያለብን። ድሃ ከሆንን ግን አብረን በድህነታችን በህይወት እንድንኖር ነው የምንፈልገው። አምላካችን እግዚአብሔር ምድራችንን ይጎብኝልን። እናቶቻችንን፣ ልጆቻችንን፣ አረጋውያንን በየቀየው በየእንትኑ ያሉት፣ የዛሬ የኔ እዚህ ጋር ሜካፕ ተቀብቼ ጥብቆ ቀይሬ የመጣሁት የነሱ ውጤት ነኝ እንጂ እኔ ማንም አይደለሁም። ከማናችሁም አልበልጥም። እናንተም እዚህ ጋር ያላችሁ በሙሉ እዛ ጋር ከሚርባቸው ሰዎችና ቤታቸው ከፈረሰባቸው አትበልጡም። ከነሱ ውስጥ ነው የመጣ ነውና ስለ እነሱ ሁሉ ያገባናል። እግዚአብሔር አምላክ የተበተኑትንም ቤታቸው የፈረሰባቸው በየምድሩ ኦሮሞ በሉት፣ አማራ በሉት፣ ጉራጌ በሉት፣ ኮንሶ በሉት፣ ብቻ በቃ እኔ ብሔር መቁጠር አልችልም። In general ኢትዮጵያን እግዚአብሔር አምላክ ይጠብቃት። በኢየሱስ ክርስቶስም የተነሳብንን ዘንዶ እግዚአብሔር ይውጋው። በቃ ምድራችን ላይ የተነሳው ክፉን አምላካችን እግዚአብሔር ያንሳልን። እግዚአብሔር ይውጋው፣ ከምድራችን ላይ ያንሳልን ክፉን ነገር። እኛ የምናውቀው አንድ ላይ ሆነን አንድ ላይ በልተን ሁላችንም የከሌ ብሔር የከሌ ብሔር የሚባል የለንም እና ብሔራችን አንድ፣ አንድ አይነት ህዝቦች፣ አንድ አይነት ውበት ያለን፣ ቋንቋችን የሚጣፍጥ፣ ሩህሩሆች፣ ለተራበ ለተቸገረ የምናዝን፣ የታመመ በእውነት የምናጽናና የምናበረታ፣ የሞተበትን አንድ ላይ ተሰብስበን የምናጽናና ህዝቦች ነንና እግዚአብሔር አምላክ ምድራችንን ይባርክልን። መሪዎች ይባረኩ በጌታ በኢየሱስ ክርስቶስ ስም። ምድሪቷ ላይ ያንዣበበ የሞት ጥላ በኢየሱስ ስም የተረገመ ይሁን፣ ከምድራችን ላይ ይነሳ። ሞትን በህይወት ቀይረናል። የእግዚአብሔር መንፈስ ምድሪቷን ላይ ያንሰራፋ። ሁሉ ነገር ቀርቶብን አምላካችን እግዚአብሔር ይሻለናል። ጾሙን በሰላም እግዚአብሔር እንዳስጀመረ በሰላም ያስጨርሰን። ተባረኩልኝ። I love you, love you so much። ጌታ ኢየሱስ ዘመናችሁን ይባርክልኝ። እወዳችኋለሁ። ሻሎም ለዛሬ።